ሰላም ጤና ይስጥልኝ። እንደምን አላችሁ? ቅዱሳን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ይሄ እኔ የማገለግልበት ሚዲያ ነው። ይህንን መልእክት በተለያየ አይነት አጋጣሚ ለማድመጥ እድልን የምታገኙ ሰዎች በፌስቡክ፣ በዩቲዩብ እና በተለያየ አይነት አጋጣሚ ይህንን መልእክት የደረሳችሁ ሰዎች በዚህ መልእክት እንድትባረኩበት ተስፋ አድርጋለሁኝ። ቀጥታ ወደ መልእክቴ ሀሳብ ነው የምገባው። ይህንን መልእክት አሁን እያስተላለፍኩኝ ያለሁት በፌስቡክ live ስርጭት ነው። ከዚህ ግን ወስጄ አወርደውና ወደ ዩቲዩብ ወስደዋለሁ። ፌስቡክ የማይጠቀሙ ሰዎች ከዩቲዩብ ማግኘት ትችላላችሁ። ዛሬ በጣም አስፈላጊና ወሳኝ ነገር ከእናንተ ጋር ለመከፋፈል መጥቻለሁ። እግዚአብሔር በሰጠኝ እድሜና ጊዜ የእግዚአብሔርን ሀሳብ ከእናንተ ጋር ለመነጋገር ወድጃለሁኝ። በጣም important ናቸው ብዬ የምላቸውን ነገሮች እዳስሳለሁ። መነሻ የሚሆነኝ የእግዚአብሔር ቃል ሀሳብ አለ። በዚህ ነገር ውስጥ እንግዲህ reality ዎችንም እንዳስሳለን። የእግዚአብሔር መንፈስ የእውነት መንፈስ ስለሆነ እውነትን እንነጋገራለን። እናንተ clear ያልሆነላችሁ ያልገባችሁ ነገሮችን ስዳስሳቸው ደግሞ መበሳጨት የለባችሁም ማለት ነው። ዛሬ ብዙ አንዳንድ የማታውቋቸውንም ነገሮች ወደ እናንተ ትንሽ ጨመር አድርጌ ለማምጣት ፈልጌያለሁኝ። ምክንያቱም አሁን እዚህ ጋር እከሌ ሐሰተኛ ነብይ ነው፣ እከሌ እንደዚህ ነው ብለን ስንናገር ብዙዎቻችሁ ከበስተጀርባ ያለውን ነገር ስለማታውቁ እኔ ላይ ትቆጣላችሁ። ግን ዛሬ ትንሽ further መሄድ እፈልጋለሁ። ፍርዱን ለእናንተ እተዋለሁ። መጽሐፍ ቅዱስ የሚያምን ከማያምን ጋር ምንም ህብረት የለውም ይላል። ይህንን መልእክት ከመጀመሬ በፊት ምናልባት በጣም በትህትና የምጠይቃችሁ ነገር wall ኣችሁ ላይ ወይም timeline ኣችሁ ላይ ይህንን share በማድረግ ጓደኞቻችሁ እንዲያዩ ብታደርጉ በጌታ ፍቅር ጠይቃችኋለሁ። ወይ invite ብታደርጉ ሰዎችን በጣም ደስ ይለኛል። ይሄ በጣም የምናገርበት ሀሳብ ስለሆነ ማለት ነው። መነሻ ክፍሌን ማድረግ የምፈልገው ከመጽሐፍ ቅዱሳችን ውስጥ ማቴዎስ ወንጌል ምዕራፍ 7ን ነው። ማቴዎስ ወንጌል ምዕራፍ 7ን እጠቅስና ያንን ጥቅስ ካነበብኩኝ በኋላ ምን ማለት እንደሆነ ከተናገርኩኝ በኋላ አንዳንድ ነገሮችን ወደ reality ው አሁን ወደምንኖርበት ዓለም አምጥቼ ለመናገር ሞክራለሁ። ብዙዎች church ውስጥ የሚካሄድ ፖለቲካ ምን ማለት እንደሆነ ስለማይገባቸው ያንን ነገር በድፍረት እነካለሁ። የምናገረውን አውቃለሁ። ልብ በሉ፣ የምናገረው የእግዚአብሔርን ሐሳብ ነው። ይሄ ደግሞ በ reality ው ዓለም ላይ በምንኖርበት በዚህ በነባራዊው ዓለም ላይ የሚፈጥረው ተጽዕኖ ምን ማለት እንደሆነ የማይገባችሁም ሰዎች ካላችሁ ይህንን ለመረዳት ሞክሩ። ኢየሱስ ጌታ ነው። መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 7 ላይ እንደዚህ የሚል ቃል እናገኛለን። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበትም ፍርድ ይፈረድባችኋልና በምትሰፍሩበትም መስፈሪያ ይሰፈርባችኋል። በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? ወይም ወንድምህ ከዓይንህ ጉድፍ ላውጣ ፍቀድልኝ እንዴትስ ትለዋለህ? እነሆ በዓይንህ ምሰሶ አለ። አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶን አውጣ፣ ከዚያም በኋላ ከወንድምህ ዓይን ጉድፉን ታወጣ ዘንድ አጥርተህ ታያለህ። በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቁዎቻችሁንም በእሪያዎች ፊት አትጣሉ ብሎ መጽሐፍ ቅዱስ ይናገራል። በዚህ ነገር ላይ እግዚአብሔር እንዲያስተምረን አጭር ጸሎት ማድረግ እፈልጋለሁ። እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ክርስቶስ ስም ከቃል አስተምረን። ይህ ቃል በኢየሱስ ክርስቶስ ስም በልባችን ላይ ይብራ። እግዚአብሔር ሆይ እኔም ባሪያን እርዳኝ፣ ከአንተ ሐሳብ ውጪ እንዳልናገር በጌታ በኢየሱስ ስም አግዘኝ። ከፍ ከፍ አደርጋለሁ። ሁሉ ለስምህ ክብር ይሁን፣ በኢየሱስ ስም አሜን። ክብር ለጌታ ነው። ይሄንን ሐሳብ ዘልቄ ከመሄዴ በፊት እኔ አደርጋቸው የነበሩ አንዳንድ ነገሮችን ከራሴ ሕይወት ተነስቼ አንድ ነገርን ለእናንተ ለመናገር ፈለግኩኝ። ምክንያቱም ሁላችሁም ፌስቡክ ላይ እስካላችሁ ድረስ የምትመለከቱትና የምታስተውሏቸው ነገሮች አሉ። እነዛን ነገሮች መለስ ብዬ ልመልከትና ወደ እግዚአብሔር ሐሳብ ወደ ቃሉ ሐሳብ እመጣለሁ። ሁላችሁም እንደምታውቁት እኔ በፌስቡክ ላይ ዋና ዓላማዬ ኢየሱስ ክርስቶስ ያድናል ብዬ ሰዎችን ወደ እግዚአብሔር መንግስት ለማምጣት ወይንም በእኛ ቋንቋ ሰዎችን ወደ ክርስቶስ ኢየሱስ እያመጣን ወደ ቤተ እምነታችን ለመጨመር በጣም ብዙ ስለፋ ስሰራ ቆይቻለሁ። ይሄ ቃል እስከ ገባኝ ሰዓት ድረስ ማለት ነው። ወገኖቼ፣ የሌሎችን ጉድፍ ለማውጣት የምንፈልግ ከሆነ በአይናችን ላይ ያለ ምሰሶ ሊነቀል ይገባዋል። በአይናችን ላይ ያለ ምሰሶ ማለት በእኔ ውስጥ ያለ ችግር፣ በአካባቢዬ ያለ ችግር። አሁን ለምሳሌ ይህንን ቃል ከ clearly አመጣላችኋለሁ፣ ወደ በኋላ ላይ እመጣበታለሁኝ። ስለ ቃሉ ከመናገር በፊት ምንድን ነው በአይን ላይ ያለ ምሰሶ ካላችሁ፣ ሳሚ personally ችግር ካለበት የሌሎችን ችግር ሊያስተካክል አይችልም። እኔ ቤት ውስጥ ችግር ካለ የሌሎችን ቤት ችግር ልፈታ አልችልም። እንደውም ከነ ተረትና ምሳሌው በሀገራችን ምን ይባላል? የራሷ አሮባት የጎረቤቷን ታማስላለች የሚባል አባባል አለ። ስለዚህ ይህ ፍጹም አግባብነት የለውም። በአይናችን ላይ ያለውን ምሰሶ የምንነቅልበት አቅም ሊኖረን ይገባል። እኛ ጋር ያለው ትልቅ ችግር ካልተነቀለ ጎረቤት ሄዶ አስተካክላለሁ ብሎ ማለት ግብዝነት፣ መጽሐፍ ቅዱስ የሚለውን ሐሳብ እመጣለሁ። ስለዚህ ያንን ነገር አደርግ ነበር። ይህንን ያደረግኩት ግን አይኔ ላይ ያለው ወይንም በእኔ ቤተ እምነት ውስጥ ያለው ችግር ስላልገባኝ ነው። በእኔ ቤተ እምነት ውስጥ፣ እኔ ባለሁበት ቤተ እምነት ውስጥ ያለው ትልቅ ችግር ስላልገባኝ ሄጄ እነዛን ሰዎች ወይንም ከኔ ቤተ እምነት ውጭ ያሉትን ሰዎች እናገር ነበር። ለምሳሌ አንድን የተናገርኩትን ሰው ላምጣላችሁ። ይህንን ነገር አቆማለሁ ማለት አይደለም። ይህንን ነገር ስህተትን ስህተት ማለቴን አላቆምም። ነገር ግን የምጀምረው ካጠገቤ ነው። የምጀምረው ከራሴ ነው። ስህተትን ስህተት ብዬ መናገር የምጀምረው ከራሴ ነው። ይህንን ነገር አንድ ጊዜ መምህር ግርማ ወንድሙ የተባሉ ግለሰብ በኦርቶዶክስ ቤተ እምነት ውስጥ የሚያስተምሩ ናቸው። አጋንንትን የሚያስወጡ ናቸው። እኚህ ሰው ያደረጉትን ነገር ተመልክቼ ትንሽ እንትን ሆንኩኝና ለእሳቸው መልስ ሰጠው። ይህንን መልስ ላምጣላችሁ። መጀመሪያ ማንበብ ስላለብኝ ነው። ይህንን መልስ የሰጠሁት ከዛሬ 4 ዓመት በፊት ነው። ከዛሬ 4 ዓመት በፊት ለእሳቸው እንደዚህ ብዬ ጻፍኩኝ። የጻፍኩትን ነገር አነብላችኋለሁ። በጣም በነገራችን ላይ ይህንን መልእክት እስከ መጨረሻው ካልተመለከታችሁኝ ምን እንደምናገር ሊገባችሁ ስለማይችል እስከ መጨረሻው እንድትመለከቱኝ በእግዚአብሔር ፍቅር ጠይቃችኋለሁ። ለመምህር ግርማ እንደዚህ ያልኩኝ፣ ይህ ሰው በእርግጥ በክርስቶስ ኢየሱስ የሚያምን ክርስቲያን ነው? ጥያቄ ምልክት። መጽሐፍ ቅዱስ እንዲህ ነው የሚለው በማርቆስ ወንጌል ምዕራፍ 6 ቁጥር 17፣ ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችንም ይይዛሉ እንጂ በእናቴ ስም አይልም። ሰዎች አብዝተው ማርያምን ሊወዱ ይችላሉ። ይሄ ደግሞ ፍጹም ጤነኛነት ነው። እኔም እወዳታለሁ። በዚህ ምክንያት ግን ከአምላክ ትእዛዝ መራቅና አምላክን መበደል ከእኛ ይራቅ። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህ ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 22 እስከ 24። ከዚህ ሌላ ክርስትና አልተሰበከልንም። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳንም በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ሐዋርያት ሥራ ምዕራፍ 4 ከቁጥር 11 እስከ 12። ይህ ክፍል ብዙ ሰዎች እንደሚናገሩት ስለ ነፍስ መዳን ብቻ ሳይሆን የሚናገረው ስለ ድውዩ ሰውዬ መፈወስ የሚተርክ ክፍል ነው። እውነት ነው። ኢየሱስ የነፍሳችን ብቻ ሳይሆን የስጋችንም ፈዋሽ ነው። ኢየሱስ ያድናል ስንል ስለ ሁለንተናዊ መዳን እየተናገርን እንጂ ስለ ነፍስ መዳን ብቻ ወይንም ስለ ስጋ መዳን ብቻ እያወራን እንዳልሆነ አንባቢው ልብ ሊል ይገባል። ታዲያ ይህ እየተደረገ ያለው ምንድን ነው? በመምህር ግርማ እየተደረገ ያለው ነገር ምንድን ነው ብለን ስንጠይቅ ታዲያ ይህ እየተደረገ ያለው ምንድን ነው የሚል ጥያቄ ሊፈጠር እንደሚችል ግልጽ ነው። በዘመናት መካከል ሰይጣን የእግዚአብሔር ሕዝብ ላለመልቀቅ የራሱን ጥበብና አስማት ሲጠቀም እናያለን። በመጽሐፍ ቅዱሳችንም ስንመለከት በዘጸአት ምዕራፍ ላይ እንደዚህ እንረዳለን። እግዚአብሔርም ሙሴንና አሮንን እንዲህ ሲል ተናገራቸው። ፈርዖን ታምራትን አሳዩኝ ሲላችሁ አሮንን በትርህን ወስደህ እባብ እንድትሆን በፈርዖን ፊት ጣላት በለው። ሙሴና አሮንም ወደ ፈርዖን ገቡ። እግዚአብሔርም እንዳዘዛቸው እንዲሁ አደረጉ። አሮንም በትሩን በፈርዖንና በባሮቹ ፊት ጣለ፣ እባብም ሆነች። ፈርዖንም ጠቢባንንና ልብ ብላችሁ ስሙኝ። ፈርዖንም ጠቢባንንና መተተኞችን ጠራ፣ የግብፅም ጠንቋዮች በአስማታቸው እንዲሁ ደግሞ አደረጉ። እያንዳንዳቸውን በትራቸውን ጣሉ፣ እባቦችም ሆኑ። የአሮን በትር ግን በትራቸውን ዋጠች። እግዚአብሔር እንደተናገረ የፈርዖን ልብ ጸና፣ አልሰማቸውም። ዘጸአት፣ ኦሪት ዘጸአት 7 ከ8 እስከ 13። ይሁን እንጂ እግዚአብሔር በቀጠረው ሰዓት ኢትዮጵያ ለክርስቶስ ብቻ ልትለቀቅ፣ ምክንያቱም በኤፌሶን 1:10 ላይ እግዚአብሔር በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ስለሚል፣ በዚያም ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጥ ዘንድ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞችም ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ሁለተኛ ተሰሎንቄ ምዕራፍ 2 ከ8 እስከ 12 ይላል። ውርደት ለጠላታችን ዲያብሎስ፣ ማስተዋልና መመለስ ለሕዝባችን ይሁን። የአስማትና የድግምት መንፈስ በኢየሱስ ስም ይመታ፣ አሜን ብዬ የጻፍኩትን ከ4 ዓመት በፊት የጻፍኩትን ነገር ያነበብኩላችሁ ምክንያት ወንጌሌ ወደ ውጪ እንደነበረ እንድትረዱት። ይህ ብቻ አይደለም፣ በጣም በርካታዎች ወንጌልን ወደ ውጪ ለማድረስ የተጠቀምኳቸው ነገሮች እንዳሉ እናንተ ምስክር ናችሁ። አይኑን ያልጨፈነ ሰው በሙሉ የሚረዳው ነገር ነው። ነገር ግን ቅድም ያነበብኩላችሁ ቃል በማቴዎስ ወንጌል ምዕራፍ 7 ላይ ያለውን ስመለከት መጥራት፣ መንጻት፣ ጉድፍን ማስወገድ፣ ምሰሶን መንቀል ከራስ ይጀምራል። ይህንን ነገር ደግሞ ገብቶኝ ወደ ውስጥ በማደርግበት ጊዜ አንዳንድ ክርስትና ፖለቲካ የሆነባቸው ሰዎች ከ4 ዓመት በፊት እኔ በ social media ወጥቼ የምሰራውን ነገር social media ውስጥ ገብተው ጎርጉረው እኔ ያደረግኩትን ነገር በማድረግ ትኩረታችንን ድጋሚ ወደ ውጭ ሊያደርጉ የሚፈልጉ ሰዎች፣ ግብዝነትን የሚያስተምሩ፣ ይሄ አስመሳይነትን የሚያስተምሩ አንዳንድ ግለሰቦች እንደተነሱ ተመልክቻለሁ። ወገኖቼ ይሄንን ቃል በደንብ አድርጌ ላሳያችሁ እወዳለሁ። ይሄ ቃል መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 7 ላይ የተጠቀሰው ቃል ብዙ ሰዎች ስለ ሐሰተኛ ነቢያት ስናገር ራሴን እንድመለከት የጠቀሱት ቃል ነው። ይሄ ቃል ማንም ሰው የሌላውን ጉድፍ እንዳያወጣ የሚል ሐሳብ የለውም። የሌላውን ጉድፍ ለማውጣት ግን በጀመርን ጊዜ ከዓይናችን ላይ ምሰሶን መንቀል አለብን የሚል ሐሳብ ነው። በአጠቃላይ የክፍሉ ሐሳቤ ነው። በዓይናችን ላይ ያለውን ምሰሶ ሳናነሳ እንዴት ነው የሌሎችን ጉድፍ ልናወጣ የምንችለው? እግዚአብሔርም ከኛ ጋር አይተባበርም። በቃሉ ትክክል እንዳልሆንን ግብዝነት እንደሆነ መጽሐፍ ቅዱስ ይናገራል። ግብዝ የሚለው ቃል አስመሳይነት፣ ተዋናይነት፣ ያልሆነውን ነገር ሆኖ ለመታየት የሚሞክር ወይንም ደግሞ በዘመኑ ቋንቋ የሆነ ግራ የሚያጋቡ አይነት ሰዎች፣ ያልሆኑትን ለመሆን የሚፈልጉ ሰዎች ባህሪ ነው። ወገኖቼ ዛሬ አንድ ነገር ልንገራችሁ። ስለ እግዚአብሔር ቃል ነው የምነግራችሁ። በዘመናችሁ እግዚአብሔር እንዲጠቀምባችሁ የምትፈልጉ ከሆነ ራሳችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ስጡ። ባልተቀደሰ ማንነት፣ ባልተሰራ ማንነት የሌሎችን ነገር አስተካክላለሁ ብሎ መነሳት አርቲስትነት ነው። አርቲስትነት ታውቃላችሁ። ዛሬ እንደውም share እያደረግኩት ነበር አርቲስቶች ብዬ። አርቲስትነት ማለት ወገኖቼ ያልሆኑትን ነገር የሆነ ገጸ ባህሪ አጥንተው መጥተው ያንን መስለው በመድረክ ላይ የሚጫወቱት ማለት ነው። አይደሉም፣ እነሱ አይደሉም፣ ግን የሆነን ገጸ ባህሪ አጥንተው መጥተዋል። ያጠኑትን ገጸ ባህሪ ቁጡ ማንነት ያለውን ገጸ ባህሪ ከሆነ ያጡት ይቆጣሉ፣ ግን ውስጣቸው ቁጣ የለም። ያንን ያጠኑትን ነገር ለመምሰል የሚሞክሩ አይነት ሰዎች ናቸው። ዛሬ እነግራችኋለሁ። ማንም ሰው በአርቲስትነት መንፈስ፣ ማንም ሰው በአስመሳይነት መንፈስ የሆነ ገጸ ባህሪን መስሎ እንዲጫወት አትፍቀዱ፣ እናንተም አታድርጉ። ይሄ የክርስቶስ ኢየሱስ ምክር ነው። በተራራው ስብከት ላይ የምንመለከተው ክርስቶስ ኢየሱስ ደቀ መዛሙርቱን በሚያስተምርበት ጊዜ፣ ይሄ ክፍል እንደምታውቁት የተራራው ስብከት ከሚባለው ክፍል ውስጥ አንዱ ነው። በዚህ ሰዓት ክርስቶስ ኢየሱስ የሚያስተምራቸው አንድ ደስ የሚል ነገር አለ። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበትም ፍርድ ይፈረድባችኋልና በምትሰፍሩበትም መስፈሪያ ይሰፈርባችኋል። በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? መጀመሪያ ለማየት የሚቀለው ለኛ ቅርብ የሆነው ዓይናችን ላይ የተሰነቀረ ምሰሶ አይደለም ወይ? አይደለም ወይ? መጽሐፍ ቅዱስ እየነገረን ያለው ይሄ ነው።
ይህንን ነገር ያደረገው ሁላችንም እንደምናውቅ officially ነው። ምንም ማድበስበስ አያስፈልገውም። ሐዋርያ ነኝ ብሎ የሚለው ይዲዲያ ነው። ግርማ ወንድሙን አምጡልኝ ይገጥማችኋለሁ ብሎ ያለው ሐዋርያው አንድ ነገር ልነግርህ እወዳለሁ። ካንተ ጋር ይሰራ የነበረው በብዙ ማጭበርበር፣ በብዙ ውንብድና እኔ ከወገኖቼ ጋር communicate አድርጌያለሁ፣ አውርቻለሁ። በብዙ ማጭበርበር፣ በብዙ ውንብድና ካንተ ጋር ያለውን ሰውዬ አባቱ ነኝ ብለህ ስትል ስህተቱን ገልጠን ስናሳይ የዚህን ሰውዬ ስህተት አድበስብሰ ፍጹም prophet ነው፣ ደግሞ prophet ብቻ major prophet ነው ብለህ ስትል የነበርከው ሰውዬ እንዴት ነው የጋሽ ግርማ ስህተት የታየ? በአይን ላይ ያለው አጠገቤ ያለው አባቱ ነኝ ብለህ የምትለው ሰውዬ ያስለቀሳቸው ነገር እንዴት አልታየም? ዛሬ እንደውም ካልታየ በዚህ ሁሉ ሰው ፊት ልናገር እወዳለሁ። ወደ ሚዲያ ያላወጣሁት አንዳንድ ብዙ ሚስጥሮች አሉ፣ ግን ተጠንቅቄ ሌሎቹ ነገሮች በህግ ሁላ ሊጠየቅባቸው የሚችል ስለሆነ አንዳንዶቹ ነገር ላወጣ እወዳለሁ። ሁላችሁም እንደምታውቁት እስራኤል ዳንሳ የድንቅ ስራ ቤተክርስቲያን መስራችና ባለራዕይ ነኝ ብሏል። የዚህ ሰውዬ ደግሞ አባት ሐዋርያው ይዲዲያ ነኝ ብሏል። አንድ ነገር ልንገራችሁ፣ ምናልባት አታውቁም ይሆናል። አንድ ነገር ልንገራችሁ፣ እያንጓለለ በሚባል መጠሪያ የሚታወቀው በምድራችን ላይ ያለ አንድ ታምራት የሚባል አባባ ታምራት ይሉታል ጠንቋይ ሰውዬ ነበረ። ይሄ ሰውዬ በቃ ለብዙ ሰዎች አባት ነው። ሰዎች አባባ ነው የሚሉት፣ ይወዱታል፣ ያከብሩታል። የብዙ ሰዎችን ጥያቄ መልሷል፣ ብዙዎችን ሀብታም አድርጓል እንደሚባለው ከሆነ በመንፈስ በክፉ መንፈስ ይሄ ሰውዬ በጣም ብዙ በምድራችን ላይ ብዙ አይነት ነገርን ሲያደርግ የቆየ ሰው እንደሆነ ለሁላችሁም ግልጽ ነው። እያንጓለለ ብላችሁ ዩቲዩብ ላይ መፈለግ ትችላላችሁ። ስለ እያንጓለለ ምንም ልነግራችሁ አልችልም። አሁን የድንቅ ስራ ቤተክርስቲያን ራዕይና መስራች ነኝ ብሎ የሚለው የእግዚአብሔርን ስራ እሰራለሁ ብሎ የሚለው እስራኤል ዳንሳ ለቤተክርስቲያኗ ጠበቃ እንደሚያስፈልግ ሲያምን አንድ ከባድና በእኛ በክርስቲያኖች ዘንድ የማይቀበል በጣም አስቸጋሪ ነገርን በቃ ለኔ እንደውም ማመን እስኪከብደኝ ድረስ አደረገ። ይህን ነገር መናገር እወዳለሁ። በአሁን ሰዓት እመኑም አትመኑም የድንቅ ስራ ቤተክርስቲያን ጠበቃ የእያንጓለለ ጠበቃ ነው። የታምራት ገለታ ጠበቃ የነበረው ነው። አሁን በአሁን ሰዓት የድንቅ ስራ ቤተክርስቲያን ጠበቃ። ይሄ ሰውዬ የእግዚአብሔርን ስራ እየሰራ ነው። እስቲ ለእናንተ ብቻ ልተው። የሚያምን ከማያምን ጋር ምን ህብረት አለው? የድንቅ ስራ ቤተክርስቲያን እንዴት ነው የታምራትን ጠበቃ ጠበቃ አድርጋ ልትይዝ የምትችለው? ይሄን ነገር አያውቅም ብትሉኝ እኔም አውቃለሁ እንኳን እሱ። እንዴት ነው የእያንጓለለ ጠበቃ የኢትዮጵያ ድንቅ ስራ ቤተክርስቲያን ምናምን ጠበቃ ሊሆን የሚችለው? ሰውየው በጣም ተንኮለኛ ነው። ከባለፈው ውድቀቱ የሚማር ነው። እነዚህ የእያንጓለለን ጠበቃ ይዞ አሁን የእግዚአብሔርን ስራ እያለ የሚል ሰውዬ ነው። እንግዲህ ይሄንን የመሰለ ምሰሶ በአይኑ ላይ ተሰንቅሮ ሄዶ የጋሽ ግርማን ቤት አጠራለሁ ብሎ የሚለው ሰውዬ እኔ እንደውም ልንገራችሁ አይደለም መልኩ የተለያየ ዘወድና ጎፈር የሆነ የአንድ ሳንቲም ሁለት ግልባጭ ናቸው እንጂ እነዚህ ለእግዚአብሔር ቤት የሚቆረቆሩ አሉ። ሁለቱንም ደግሞ በመሰረቱ እንመልከት ከተባለ ጋሽ ግርማን በኢትዮጵያ ኦርቶዶክስ ቤተክርስቲያን የተወገዘ ነው። ይዲዲያም ደግሞ በኢትዮጵያ ወንጌላውያን ቤተክርስቲያናት ትክክለኛ ያልሆነ መስመር ውስጥ ያለ ሰው ነው። እነዚህ ሰዎች የሁለቱንም ቤተ እምነት አይወክሉም። የራሳቸውን ነገር የራሳቸውን ሩጫ መሮጥ ይችላል። ነገር ግን ከ4 ዓመት በፊት በፌስቡክ በ social media ስንሟገት የነበረው ሙግት ዛሬ አንስቶ እግዚአብሔር እንደዚህ ብሎኛል ምናምን ብሎ ተቀርጾ ራሱን የጽድቅ ሰራተኛ ለማድረግ የሚፈልግ ፖለቲከኛ፣ የሃይማኖት ፖለቲከኛ ብየዋለሁ። ማንም ሰው በዚህ ነገር ተቃውሞውን መሰንዘር ይችላል። አይደለም ከ4 ዓመት በፊት ሄዳችሁ መመልከት ትችላል። ከ4 ዓመት በፊት ነው እንደዚህ አይነት ስራ ለነዘበነ post በሚያደርጉት ንግስቲቱ በቀኝ ትቆማለች ብለው ለሚሉት ንግግራቸው አንድም ወጥቶ የተናገረ ሰው የለም። ዛሬ ከእግዚአብሔር ቤት ማለት ከወንጌላውያን ቤተ ክርስቲያን አካባቢ ተቃውሞ ሲደርስበት ነው እንደሱ ጤነኛ ለመምሰል ውጭ ወጥቶ የሚናገረው። ወገኖቼ እነዚህ አይነት ነገሮችን እንደዚህ አጥርተን የምንመለከት ካልሆነ እንሸወዳለን። እንዴት ነው የታምራት ገለታ የእያንጓለለ ገለታ ጠበቆች ለድንቅ ስራ ቤተክርስቲያን ጠበቆች የሚሆኑት? ይሄ ብቻ አይደለም። በድንቅ ስራ ቤተክርስቲያን ሁለት ከባባድ ሰዎች አሉ፣ በታላቅ ውንብድና የሚንቀሳቀሱ። ይህንን አጋጣሚ ተጠቅማችሁ ለመንግስትም ቢሆን አድርሱልኝ። በውስጡ በድንቅ ስራ ቤተክርስቲያን ተጠቅመው ሰራተኞች ሆነው ገበናዋን የሚያውቁ ሰዎች እንዳይወጡ በመንግስት ማዕቀብ የተደረገባቸው እንዴት ብላችሁ ከጠየቃችሁ ይነግራችኋል። ይህንን ነገር እባካችሁን አድርሱልኝ፣ ለመንግስት ባለስልጣናት መድረስ አለበት። አንድ ደሳለኝ የሚባልና መንገሻ የሚባል ሰውዬ፣ እነዚህ ሁለቱ ሰዎች ከደህንነት ጋር ንክኪ ያላቸውና በዛ ውስጥ ጥያቄ ያለባቸውን ይሄ ነገር ትክክል አይደለም ያሉትን ሰዎች እያነሱ በደህንነት እያስደበደቡ በገንዘብ የሚንቀሳቀሱ ሰዎች ናቸው። ከባድ ወንበዴዎች። አሁን ይህንን ነገር የምናገረው እነዚህ ሰዎች ፈርተው ተደብቀዋል። እኔ እጄ ላይ ያለ ማስረጃ አለ፣ እጄ ላይ የደረሰ ማስረጃ አለ። የምንናገረው ነገር ብዙ አለ። ለደህንነታችን እንፈራለን፣ ቤተሰቦቻችንን አደጋ ላይ ይጥሉብናል እያሉ ያሉ ሰዎች ናቸው። ወንበዴዎች፣ ወንበዴዎች። የእውነት ነው የምነግራችሁ። ይህንን ነገር ብታምኑ መኑ፣ ባታምኑ ተውት። እኔ ግን ይህንን አንድ መንግስት እንዲሰማልኝ የምፈልገው ነገር በሀገሪቷ ላይ በእግዚአብሔር ስም እየተደረገ ያለ ውንብድና አለ። ሰዎች እየፈሩ ነው። ሰዎች እየደነገጡ ነው። መናገር አቅቷቸዋል። መተንፈስ አቅቷቸዋል። እነዚህ ሁለት ሰዎች በተለይ ደሳለኝ የሚባለው ሰውዬ፣ አሁን በድንቅ ስራ ቤተክርስቲያን ውስጥ የሚሰራው ሰውዬ በገንዘብ አቅምና ከመንግስት ባለስልጣናት ጋር ንክኪ ያለው ሰው ነው። አሁን ይህንን ሚስጥር የምነግራችሁ በጣም የሚያምን ከማያምን ጋር ምንም ህብረት እንደሌለው ልነግራችሁ ነው። Okay፣ ሌላ ምናልባት እናንተ አታውቁትም፣ ይሄንን ሁሉ ነገር መናገር ላይኖርብኝ ይችላል። ግን ይሄ ሰውዬ literally ወንበዴ የወንበዴ የማፊያዎች ቡድን እንደሆነ ነግራችኋል። ከአዋሳ ወደ አዲስ አበባ ያመጣውን የድንቅ ስራ ቤተክርስቲያን ዋና ፕሬዝዳንት የነበረውን ስሙን መጥራት አልፈልግም። እሱንም በግፍ እንዳባረረው እናውቃለን። ይህን ደግሞ ያደረገበት ምክንያት ትክክል አይደለም። ከመረጃ እየወሰድክ እንዴት የሰራዊት ጌታ እግዚአብሔር ይናገረኛል ብለህ ትላለህ ተብሎ ስለተባለ ነው። ከዚህ ማለፍ አልፈልግም። ምክንያቱም ሌላው ነገር ሌላ ስለሆነ ሌላ ብዙ ነገር የሚመጣበት ነገር ስላለ፣ አዎ። ስለዚህ እነዚህን ሰዎች ከአይኑ ስር አስቀምጠው የመምህር ግርማን ችግር እፈታለሁ ብሎ ማለት ነውር ነው፣ ነውር ነው፣ በጣም ነውር ነው። በእግዚአብሔር ስም የሚደረግ በእግዚአብሔር ስም የሚሰራ ብዙ ማጭበርበሮች እያሉ እንዴት ነው እነዚህን ሰዎች ውጭ ሄደን እናስተካክላለን፣ ውጭ ያለውን ጉድፍ እናጠራለን ማለት አይቻልም። የራስ አሮብ ራስ ቦታ ላይ የተበላሸ ነገር አስቀምጠ ውጭ ሄደን ልታስተካክል አትችልም። ይሄንን ነው የምንናገረው። መጽሐፍ ሲናገር በአይን ላይ ያለውን ምሰሶ ሳታወጣ ውጪ ሄደ እንዴት ነው የሰዎችን የሌሎችን ጉድፍ ልታወጣ የምትችለው? ወገኖቼ በጣም ልትጠነቀቁ ይገባል። ይሄ ሰውዬ ከጠንቋይ ሰራተኞች ጋር የነበሩ ጠበቃዎችን የያዘ በምድሪቷ ላይ አሉ አሉ የሚባሉ ደህንነቶችና የመንግስት ባለስልጣናቶችን በገንዘብ የተቆጣጠረ ሌላም ነገር አለ፣ አልነግራችሁም። ከዚህ ማለፍ አልፈልግም። በጣም ጥንቃቄ ማድረግ ስለምፈልግ ነው። ምክንያቱም እነዚህ የደረሱኝን መረጃዎችና ማስረጃዎች ወደ ሚዲያ ማውጣት አለብኝ ብዬ አላምንም። ነገር ግን ይሄ ይበቃችኋል። በአይኑ ላይ ያለው ምሰሶ መንቀል ያልቻለ ካጠገቡ ወንጀለኛ ወንበዴዎችን ተሸክሞ እኔ ራሴ እኮ የምነግራችሁ እኔ ራሴ ስልክ ላይ receipt ገባ፣ የመኪና ሽያጭ receipt ገባ ብሎ ሲል ያየነው ከኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ለድንቅ ስራ ቤተክርስቲያን የተጻፈ ሰርተፍኬት ነው። ይሄ ሰርተፍኬት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ለድንቅ ስራ የጻፈው እንጂ የመኪና ሽያጭ receipt አይደለም ብለን communicate አድርገነዋል። ይዲዲያው እሱ ምን አደረገ? የ22 ደቂቃ ከ39 ሰከንድ የነበረውን ቪዲዮ አወረደውና ያቺን part ቀነሰና ድጋሚ 22 ደቂቃ ከ02 አድርጎ ጫናት። Original ኡ ቪዲዮ እኔ ላይ አለ። የ22 ደቂቃ ከ39 ሰከንድ ቪዲዮ እኔ እጅ ላይ አለ። አሁን እነዚህ አይነት ግልጽ የሆኑ ውንብድናን የሚያደርጉ ሰዎች ናቸው ለእግዚአብሔር ቤት የተቆረቆሩ የሚመስሉ ልክ ከቤተ ክርስቲያን የደረሰበትን ውግዝ ለማስተባበል ሰዎች ትኩረታቸውን ወደዛ ፓ ጎበዝ እንዲባል no ፖለቲከኛነት ነው። No ትክክል አይደለም። በአይን ፊት ያለውን ምሰሶ ልታስወግድ ይገባል። ከእስራኤል ዳንሳ ጋር ተባብረ ያስለቀስካቸው የፈረሱ ትዳሮች፣ የፈረሱ ቤቶች፣ የተዘረፉ ሰዎች ሁሉ እዛ እያለቀሱ አሉ። መውጫ መግቢያ ጠፍቷቸው ሰዎች እየተጨነቁ አሉ። ከዚህ ሌላ ምንም ማለት አልችልም። የእግዚአብሔር ቤት የሆነ ነገር እንትን ምክንያት ፈልገህ እንትን የምትልበት አይደለም። No no no፣ የፈለገ ትጠጣጠፋለህ እንጂ የፈለገ እንትን ትላለህ እንጂ ከዚህ ሐሳብ ልታመልጥ አትችልም፣ አትችልም። ወንበዴ ወንበዴ ነው። ኦርቶዶክስ ቤትም ኢየሱስ አለ፣ አትሳሳት። አዎ እነሱም በብዙ ነገር ስለሸፈኑት ነው ተቃውሟችን እንጂ ኢየሱስ የላችሁም አይደለም፣ አላቸው። ኢየሱስ በብዙ ነገር ተሸፈነ። እኛም ጋር በገንዘብ ተሸፈነ ኢየሱስ።
እንዴት ነው ለመልአክ አትስገድ የምትለው? ለገንዘብ ቀኑን ሙሉ እየሰገድክ ገንዘብ እያመለክ እንዴት ነው ለመልአክ አትንበርከክ ብለህ ልትለው የምትችለው? ግብዝ ነህ። የዓይንን ምሰሶ ልትነቅል ይገባል። ወንጌል የሚጀምረው ከኛ ቤት ነው። እንነግራችኋለን። ለገንዘብ የምታሸረግዱ፣ ለገንዘብ የምትሰግዱ፣ የተሰጣችሁን ጸጋ በሴሰኛነት የምትለውጡ አገልጋይ ነን ባዮች፣ ወንበዴዎች፣ መጽሐፍ ቅዱስ እንደሚናገር በተቀደሰው ማደሪያ የእግዚአብሔር ቤት የጸሎት ቤት ይባላል እንጂ የንግድ ስፍራ አይደለም። ንግድ የምታካሂዱ፣ ገንዘብ የምትሰሩ፣ ገንዘብ የምትመዘብሩ እናንተ ተጠንቀቁ፣ ተጠንቀቁ። በእግዚአብሔር ቃል ስም ነው የምናገረው። ተጠንቀቁ። ይሄ የእግዚአብሔር ቤት ስራ አይደለም። የራስን ቤት ልትሰራ ትችላለህ። ድንጋይ ከውቅር ስር ይጮሃል ይላል መጽሐፍ ቅዱስ። ለክፉ ቀን ብለህ ከዛም ዘርፈ ከዛም ዘርፈ ቤትን ልትሰራ ትችላለህ። ድንጋዩ ግን ከቤቱ ውስጥ ሆኖ ይጮሃል ይላል። ይጮሃል። የደም እንባ ነው። የደም ቤት ነው። የደም ነው። ሰዎች የሞቱበት ነው። ሰዎች የተሰውበት ነው። ሰዎች ያለቀሱበት ነው። የእግዚአብሔር መንፈስ ዛሬም እንድትመለሱ ንስሐ እንድትገቡ ይነግራችኋል። አዎ ዘርፈ ሌሎችን አስለቅሰ እንዴት ነው የሚሆነው? ዛሬ አንድ ወዳጄ በጣም በጣም የሚገርም ነገር ያጫውተኝ ነበር። እነዚህ በአሜሪካ ምድር ያሉ እነ ኬኔት ኮፕላንድ እና ሌላ ታዋቂ የእምነት ሰባኪዎች፣ እንደዚህ አይነት ሰዎች የሚገርሟችሁ ነገር የእግዚአብሔርን ቤት እንደዚህ እንሰራለን ብለው ለራሳቸው private jet ምናምን እያደረጉ በጣም ሚሊዮነር እየሆኑ አንዳንድ ሰዎች ገብተው ሲያጠኑ እዛ ቤተ ክርስቲያን ውስጥ አባል ሆነው ያሉ የሚበሉት የሌላቸው የተራቡ ሰዎች እንዳሉ ደረሱ። ይሄ የእግዚአብሔር ልብ አይደለም። ሌሎችን እያራቆቱ ሌሎችን እያስራቡ ለነሱ ግን የተሻለ ነገርን ማድረግ፣ መኪና አይበቃኝም፣ በአውሮፕላን ተሳፍሮ መሄድ አይበቃኝም ብለው የራሳቸውን private jet እየሰሩ ያሉ ሰዎች ናቸው ለእግዚአብሔር ቤት ተቆርቁረናል የሚሉ። ወገኖቼ አንድ ነገር ላስታውሳችሁ። በዛ ጊዜ በእነሱ ዘመን የተሰራው ስራ ዛሬ ለልጆቻቸው እንቅፋት ሆነ። አባቶቻቸው በጨለምተኛነት ይሁን አይታወቅም፣ እነዚህን ሰዎች ሲያበለጥጉ ኖሩ። ልጆቻቸው ደግሞ ተነሱና እንደዚህ አይነት እግዚአብሔር የለም አሉ። የለም፣ እንደዚህ አይነት እግዚአብሔር የለም። ወገኖቼ ዛሬ ነገ ከነገ ወዲያ መስሎሃል። አባቶችን ወላጆችን ልታሞኝ ትችላለህ። በአእምሮ ንቃት የሌላቸውን ሰዎች ልታታልል ትችላለህ። ነገ ከነገ ወዲያ የኛ ሀገር ክርስትና እንደ አሜሪካ መሆን የለበትም። እግዚአብሔር እንደዚህ ከሆነ የለም እንዲሉ አታድርጋቸው። No no፣ ልንገራችሁ፣ ጃፒ የሚባል ሰውዬ የምድሪቷን ሀብታሞች ተቆጣጠረ። በትምህርቱ ሊቀደስ የቅድስና ስብከት ሊሰበክለት የሚገባውን ሰውዬ ትባረካለህ፣ የጸጋ ነው የእምነት ነው እያለ ሲያሽሞነሙናቸው ቆየ። ይሄ ሰውዬ እግዚአብሔር በራሱ ሰዓት ባያዋርደው ኖሮ ዛሬ ልጆቻቸው የእነዚህ ሀብታም ልጆች እየተዘረፈ አይታችኋል። አንድ ድራማ አይቻለሁ፣ እግዚአብሔር ይመስገን። በዚህ አጋጣሚ ሮቦት አርት ሚኒስትሪን ጌታ ይባርካችሁ ለማለት እወዳለሁ። ባለጠጋ ነው ሰውየው፣ አገልጋይ ነው የሚመስለው፣ መንፈሳዊ ነው የሚመስለው። ነገር ግን ልጇ ስትመለከት ይሄ ባለጠጋ ሰውዬ ድሆችን እያባረረ ሌሎችን እየጨኮነ ሀብቱን የሚያካብተው ሰውዬ፣ ይሄ ሰውዬ ልጅቷ ስትመለከተው ትባረካለህ ይባላል በነቢያቶች። እቺ ልጅ እግዚአብሔር እንደዚህ ከሆነ አልፈልግም ነው የምትለው። ወገኖቼ አትሳሳቱ። ዛሬ እየሰረቃችሁ፣ ዛሬ እየዘረፋችሁ፣ ዛሬ የተለያየ ግፍ እያደረጋችሁ ነቢያቶቹ መጥተው ትባረካላችሁ ቢሏችሁ አትሳሳቱ። ሌላ ዳኛ ሳያስፈልጋችሁ ከበታቾቻችሁ የወለዳችኋቸው ልጆች ይታዘባሉ። እግዚአብሔር እንደዚህ ጨካኝ ነው እንዴ? እግዚአብሔር አባቴ ሰው ገድሎ መጥቷል። አትሳሳት። ንጹህ ሕሊና ንጹህ ነው። የሕፃናት ሕሊና ንጹህ ነው። አባቴ ሰው ገድሎ መጥቶ እንዴት ትባረካለህ ይባላል። እግዚአብሔር እንደዚህ ጨካኝ ነው ወይ ብለው እግዚአብሔር የለም ወደሚባለው ነገር እየመጡ ነው። ውጡና ተመልከቱ። በአሜሪካ ምድር አሁን በርካታ ነጮች እግዚአብሔር የለም እያሉ ነው። የለም እያሉ ነው። ለምን ሲባል እንደዚህ አይነት ግፍ፣ እንደዚህ አይነት በደል በእግዚአብሔር ስም ሲደረግ አይተዋል። ዛሬ የእኛም ቤተክርስቲያን የኢትዮጵያን ቤተክርስቲያን ወደዚህ አይነት አዘቅት እየወረደ የእግዚአብሔር ስራ እንዳይሰራ አትከልክል። አይከለክላለሁ። ልጆቻችን ተነስተው ነገ እግዚአብሔር የለም ከማለታቸው በፊት እንደዚህ አይነት እግዚአብሔር እንደሌለ እናገራለሁ። እየዘረፍክ ትባረካለህ የሚል፣ እየሰረክ ትባረካለህ የሚል እግዚአብሔር የለም። አንድ ወንድሜ ቅድም ከደቡብ አፍሪካ ተናገረ። የእግዚአብሔር ሰው መጣ ሲባል፣ ነቢይ ሱራፌል መጣ ሲባል ደስ ብሎ ነበረ። ምክንያቱም ብዙዎች ነፍሰ ገዳይ ናቸው፣ ብዙዎች እንደዚህ ናቸው። የጠበቅኩት ተመለስ ተቀደስ የሚል ነበረ። እሱ ግን ፎቅ ትሰራላችሁ አለና የራሱን ገንዘብ ይዞ ወጣ። ያሳዝናል፣ ያሳዝናል። የቅድስና ስብከት የት ሄደ? እግዚአብሔር እንደዚህ ነው ወይ? እግዚአብሔር ይቀለድበታል ወይ? እግዚአብሔር ይዘበትበታል ወይ? ልጆቻችን ነገ ማንን ያምልኩ? ማንን ያምልኩ? እንደዚህ ነው ወይ ክርስትና?
አድመኞች ናቸው፣ ሴረኞች ናቸው፣ ወንበዴዎች ናቸው፣ በገንዘብ የሚሰሩ ናቸው፣ በ group የሚሰሩ ናቸው፣ በይሉንታ የሚሰሩ ናቸው። እግዚአብሔር እንደዚህ አይደለም። ልጆቻችን ነገ ተነስተው እግዚአብሔር የሚባል የለም ብለው ከማለታቸው በፊት እንጮሃለን። እኔና መሰሎች የተነስተን እንጮሃለን። እናንተ እንደምትሉት አይደለም እግዚአብሔር አይደለም። አንድ ጊዜ አንድ ልጁ የታመመበት ሰው ወደ ደቀ መዛሙርቱ አመጣና እባካችሁን ፈውሱ ሲል ጊዜ ቢሉ ቢሉ አቃታቸው። ከዛ ይሄ በለመደ አፉ ወደ ኢየሱስ ቀረበና ብትችልስ ብትችልስ፣ አይ ደቀ መዛሙርት ስራቸው። ወገኖቼ ዛሬ ከኛ አንጻር እኛ ካልሆነው አንጻር የእግዚአብሔርን አቅም የሚያሳንሱ ምስሎችን ዛሬ ማጥፋት አለብን። No፣ እግዚአብሔር እንዳንተ አይደለም፣ እንዳንተ አገልግሎት አይደለም። እነዚህ ሰዎች እኮ በአቅማቸው ቢያገለግሉ እኮ ችግር የለውም። አንደኛው ሌባ ደግሞ መጣና ሽባ ይተረተራል፣ አይነ ስውር ይበራል አለ። No፣ ይሄ ሌብነት ነው። አንድ የተተረተረ ሽባ የለም፣ አንድ የበራ፣ እሱ ግን ገንዘቡን ሞጭልፎ ሄደ። ምን አለ ሽባው አይተርተር፣ እሱ ባይተረተር ምን አለ? በውሸት እየተተረተሩ በየገቡበት ከተማ ገንዘብ እየዘረፉ የእግዚአብሔርን ስም ሊያጠለሹ፣ የእግዚአብሔርን ስም ሊያጠፉ፣ ትውልድ እግዚአብሔርን እንዳይከተል እግዚአብሔር እንዲህ ነው ብለው ከነሱ በላይ እግዚአብሔርን ገላጭ የሌለ የሚመስሉ ወንበዴዎች ናቸው በቤታችን የተሰገሰጉት። No፣ ይሄ ቤት የእግዚአብሔር ቤት ነው። የፓስተሩም አይደለም፣ የጳጳሱም አይደለም፣ የእግዚአብሔር ቤት ነው። ስሙ የተጠራበት ነው። ስለዚህ እረፉ እረፉ፣ እንጮኻለን። No, no፣ እንደዚህ አይደለም እግዚአብሔር። እግዚአብሔር ጻድቅ ነው። እግዚአብሔር ቅዱስ ነው። እግዚአብሔር የድሆች ወዳጅ ነው እንጂ ድሆችን አራቅቶ ድሆችን አስርቦ ለራሱ comfort የለመነ የፈለገ የለም። እግዚአብሔርን ያየው የለም። እግዚአብሔርን ልናሳይን የተቀመጥነው ለትውልድ እግዚአብሔርን ልናሳይ። እንዴት ነው እያየ ያለው? እግዚአብሔር እንዳንተ አገልግሎት ከሆነ ይቅርብኝ ይባላል ወይስ እግዚአብሔር እንዳንተ አገልግሎት ከሆነ እከተለዋለሁ ይባላል? ወገኖቼ ዛሬ ብዙዎቻችን የእግዚአብሔርን ቤት እያሰደበን አለ። በእነሱ ጠንቅ የእውነት መንገድ ይሰደባል ተብሎ እንደተጻፈ በእኛ ጠንቅ፣ በአገልግሎታችን ጠንቅ፣ በንግግራችን ጠንቅ የእግዚአብሔር መንገድ እንዳይሰደብ ዛሬ ልናጠራ ይገባል። አካሄዳችን ይስተካከል። በአይናችን ላይ ምሰሶ ይዘን አይ ይሄ ነው ትክክለኛው ልትል ነው አይደለም። ትክክለኛ አይደለም። ለምን የሰው ጉድፍ ልታጠራ ትሄዳለህ? ለምን የሰዎችን ቤት ልታጠራ ትሄዳለህ? የራስን ቤት አጽዳ። አጠገብ አባቱ ነኝ የምትለው ሰውዬ የሚያደርገውን ግፍ ተመልከት። እንዴ እያንጓለለ እኮ ሰው ያስለቀሰ ጠንቋይ እኮ ነው። የጠንቋዩን ጠበቃ ወስዶ እኮ ነው ለራሱ ጠበቃ ያደረገው። የእያንጓለለ ጠበቃ በአሁን ሰዓት የድንቅ ስራ ቤተክርስቲያን ጠበቃ ነው። ይህንን ነገር ማመንም አልቻልኩኝም። እንዴት how come? ይሄ የእግዚአብሔር ቤት ስራ አይደለም ወይ? በመሰረቱ ጠበቃ እንኳን ቢያስፈልግ የሚያምን ጠበቃ ጠፍቶ ነው ወይ የእያንጓለለ የታምራት ገለታ ጠበቃ የሚያስፈልገው? እንዴት how come? ይሄ ውንብድና ካልሆነ በስተቀር። አይታችሁት ከሆነ አላቅም። አንድ ወዳጅ የላከልኝ ቪዲዮ በዲሲ ያገለገለበት ጊዜ please please የእግዚአብሔር ሰዎች መታችሁ እንደ ቶሎ ብላችሁ አትንኩኝ አለ። ደንግጧል። ይሄ ሰውዬ መንፈስ እንደሌለበት በምን እርግጠኛ መሆን እንችላለን? አትንኩኝ፣ እጃችሁ ቆሻሻ ነው አለ። ይሄ እንትና ነው ያለው፣ ይሄ እስራኤል ዳንሳ ነው ያለው። አትንኩኝ፣ እጃችሁ ቆሻሻ ነው። ምናልባት ከዛ መካከል ጻድቅ የሚጸልይ ሰው አይጠፋም። ሲነካ መንፈሱ ትንሽ ተቆጣ መሰለኝ። ይሄ በያንጓለለ መንፈስ በታምራት ገለታ መንፈስ የሚሰራ ካልሆነ እንዴት ነው? ኢየሱስ እኮ ያጋፉት ነበር ነው የሚለው አይደለም? ያጋፉት ነበር። እንዴት ነው አትንኩኝ እጃችሁ ቆሻሻ ነው ብሎ የሚለው? ራሱ ቆሻሻ ካልሆነ በስተቀር። የእግዚአብሔር ሕዝብ የከበረ ነው። የእግዚአብሔር ሕዝብ ንጹህ ነው፣ ንጹህ ነው የእግዚአብሔር ሕዝብ። አዎ፣ በየቤቱ የሚያለቅስ በየቤቱ የሚያነባውን ሰው እንዴት ነው እጃችሁ ቆሻሻ ነው አትንኩኝ የሚለው? ነውር አይደለም ወይ? ይህንን ነገር እንዴት ማስተዋል ተሳናችሁ? እንዴት ማስተዋል ተሳናችሁ? እንደውም አትመጥኑኝም ብሎ ሲል አይቼው አትመጥኑኝም እናንተ እኔ የሚመጥኑኝ ምናምን ብሎ ሲናገር ኧረ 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 አይሆንም፣ እንደዚህ አይሆንም። የእግዚአብሔር ስም እየተሰደበ ነው። እኔ የሚያሳዝነኝ እሱ ብቻ አይደለም፣ ከእሱ ጋር የሚያጨበጭቡ ሰዎች ናቸው። ከእሱ ጋር አገልጋይ ነን ብለው ፎቶ እንደዚህ እየተነሱ የሚሉ ሰዎች ናቸው። ኧረ በጣም shame ነው፣ ያሳፍራል። በእውነት በጣም ያሳፍራል። የእያንጓለለን ጠበቃ ይዞ ያው ሰው ሲገድል እንደነበረበት እነሱ experience ኡም አላቸዋ። እያንጓለለ ስለተያዘ ድጋሚ እስራኤል ዳንሳ እንዳያዝ እነሱም ናቸው ያስወጡት። ሌላ ሚስጥር አታስወጡኝ፣ ብዙ የማውቀው ነገር አለ። እንዴት እዚህ ሀገር እንደመጣ አውቃለሁ። እንዴት እንደመጣ አውቃለሁ። በብር ነው የመጣው። አዎ፣ 39 ኤምባሲ ገብቶ ተከልክሎ ነው የመጣው። ይሄ ሰውዬ በብር የሚንቀሳቀስ ነው። ብዙ ሚሊዮኖችን የሰራ ሰው ነው በ6 ወር ውስጥ። ሌላ ብዙ ነገር አለ።
አልወጣም፣ ከዚህ አልወጣም፣ አልወጣም ከዚህ ግድ የላችሁ። ነገር ግን የምናገረውን ነገር አውቀዋለሁ። ይሄ ሰውዬ ከዚህ የባሰ ብዙ ክፉ ነገሮች የተገለጡበት ሰው፣ ይህንን ካጠገቡ አቅፎ አባቱ ነኝ prophet ብቻ አይደለም major prophet ነው ብሎ እየተናገረ ወጥቶ ጋሽ ግርማን አገኛለሁ፣ እንደው አገናኙልኝ፣ በእናታችሁ አገናኙልኝ። ይሄ ሰውዬ የእግዚአብሔር መንፈስም የለበትም። የእግዚአብሔር መንፈስ ቢኖርበት ኖሮ ታምራት ላይ ያለውን ነገር መመልከት ስለሌለበት ዝም ብሎ ምላስ ብቻ ስለሆነ በእናታችሁ አገናኙልኝ። በያዙት መቁጠሪያ ለብልበው ለብልበው ሲያስለፈልፉት ማየት ፈልጋለሁ። ስለዚህ ወገኖቼ የሚቀድመውን ነገር እናድርግ እንጂ የሚቀድመውን ነገር እናድርግ። ምንድን ነው የሚቀድመው ብላችሁ ካላችሁ ንስሐ ይቀድማል። ንስሐ ይቀድማል። ንስሐ ግባ በሉልኝ። አዎ ንስሐ ግባ። ወንጌላውያን አብያተ ክርስቲያናት ላይ አፍን ስትከፍት የነበረውን ነገር አስተካክለህ ንስሐ ግባ። እንደዚህ አይነት ነገር የለም። አባቶችን እየሰደቡ በቀደም ጊዜያቶች የሰሩትን የከፈሉትን ዋጋ ሁሉ ሰርቶ በአደባባይ አባቶችን እየዘረጠጠ እንዴት ነው እሱ ግርማን አገናኙ ብሎ የሚለው? በጣም ያሳዝናል። በጣም አዎ፣ በጣም ነው የሚያሳዝነው በእውነት። አዎ እኔ እንደዚህ አይነት ክርስትና አላውቅም። ክርስትና እንግዲህ ወደ አደባባይ ካመጣችሁት እውነቱን ልትናገሩ ስለሆነ የጀመራችሁት በአደባባይ እውነቱን እናገራለሁ። እውነቱ ምንድነው ካላችሁ ይሄ ሰውዬ ጠበቆቹ የታምራት ገለታ እያንጓለለ ጠበቆች ናቸው፣ የእስራኤል ጠበቆች። ድጋሚ ሁለት ወንበዴዎች አሉት። እነዚህ ሁለት ወንበዴዎች የምድሪቷን ደህንነትና ባለስልጣናት እናውቃለን፣ በቁጥጥራችን ስር ናቸው፣ የፈለግነው እናደርጋለን፣ እናስለጠልጣለን፣ እናስዘቀዝቃለን፣ እናስደበድባለን የሚሉ ናቸው። አዎ የሚሉ ናቸው። እየነገርኳችሁ ነው። እነዚህ ሰዎችን ነው አስቀምጦ የመጣው። ስማቸው ደግሞ ደሳለኝና መንገሻ ይባላል። እነዚህ ሁለት ሰዎች ከመንግስት ባለስልጣናት ጋር ንክኪ እያደረጉ በዛው ቤተክርስቲያን ውስጥ ብዙ ሰዎችን አባሮ ነው የመጣው። ይህንንም አታውቁም። ከድንቅ ስራ ቤተክርስቲያን ብዙ ሰዎችን አባሮ ነው የመጣው። እዛ ውስጥ ጥያቄ የተፈጠረባቸው ሰዎች እኔ የላኩልኝ ነገር አለ በደብዳቤ በማስረጃ ለአንዳንድ ሰዎች በውስጥ መስመር ልኬያለሁ። እነዚህ ሰዎች ትክክል አይደለም የሚደረገው፣ እንደ እግዚአብሔር ቃል ትክክል አይደለም፣ ህዝቡ እየተጭበረበረ ነው ብለው ባሉ ጊዜ ይህን ጥያቄ ባነሱ ጊዜ ዝም በሉ ብሎ ሊገድላቸው፣ እንደውም አንደኛዋ literally ያለውን ነገር ነው የምነግራችሁ። ከዚህ አሁን አሜሪካ ከመጣ በኋላ ደውሎ እንዴ እሷን ለምን ትፈሯታላችሁ? ሽጉጥ ይዛ ነው ወይ የምትዞረው? አትገድሏትም ወይ ብሎ የተናገረ ሰው ነው እስራኤል ዳንሳ ማለት። This much ወንበዴ እንደሆነ ስለማታውቁት ነው እናንተ። ሽጉጥ ይዛ ነው ወይ የምትዞረው? ለምንድን ነው የማታሳስሯት? ባለስልጣኖች እናንተ ጋር አይደለም ያሉት ብሎ የሚል እነዚህ ሰዎች ለደህንነታቸው ፈሩ፣ እውነትን መናገር ፈሩ፣ ዝም ብለው ፈርተው ተደብቀዋሉ። እቺ ልጅማ የምታሳዝነች በቃ ቤተሰቦቼን የሆነ ነገር እንዳያደርጉብኝ አለች። አዎ ይሄንን ነው እንግዲህ በአደባባይ የእግዚአብሔር አገልጋይ እያላችሁ የምትሾሙት። ተጠንቀቁ። ነገ ከነገ ወዲያ እናንተ ሰላም ልትሆኑ ትችላላችሁ። አሁን ተደረገልኝ የምትሉትም ነገር ሊደረግላችሁ ይችላል። እውነት ነው። እንደነገርኳችሁ ኃጢአትን እየሰሩ በምድሪቷ ላይ በግፍ የሚታወቁ ሰዎች ትባረካላችሁ ሲባሉ ተመልክተናል። እመኑኝ፣ ነገ ከነገ ወዲያ ግን ልጆቻችሁ እግዚአብሔር የለም ብለው ነው የሚነሱት። ምክንያቱም እነዚህ ሰዎች በንጹህ ሕሊናቸው ያዩትን ነገር ያውቃሉ። አያችሁ፣ ለሕፃን ልጅ ሆዱ አይደለም ሕሊናው ነው የሚቀድመው። ሕሊናውን ሲመለከት ራሱን ሲጠይቅ አባቴ ግፈኛ ነው ትባረካለህ ይባላል ብሎ ነው የሚለው። ስለዚህ እኛ የምንሄደው ጠማማ መንገድ ነገ ከነገ ወዲያ ልጆቻችንን እግዚአብሔር የለም እንዲሉ ያደርጋቸዋል እያልኳችሁ። ይኸው አሜሪካ ምስክር ነች። አሜሪካ ምስክር ነች። ብዙ ጥናቶች ተጠኑ። ሰዎቹ private jet አላቸው። እዛ ቤት ግን እዛ ቤተ ክርስቲያን የተራቡ ሰዎች ስላሉ ልጆቻቸው እየተራቡ አደጉና ከዛ በኋላ ምን አሉ ይላል፣ እግዚአብሔር የለም አሉ ይላል። ወደ እውቀት አዘነበሉ። አሁን reality ውን ነው የምነግራችሁ። ጥናቱም አለ፣ ሳይንሱም አለ፣ መረጃውም አለ። You can Google it፣ Google ማድረግ ትችላል። ዛሬ ቤተ ክርስቲያን ወዴት እያመራች ነው? እነዚህ ሰዎች እግዚአብሔርን represent አያደርጉም። ወንበዴዎች ናቸው። የራሳቸውን ሐሳብ ነው የሚያደርጉት። የራሳቸውን ፈቃድ ነው የሚያደርጉት። ወንበዴ ናቸው። ሌቦች ናቸው። ነፍሰ ገዳይ ናቸው። ዘራፊዎች ናቸው እያልኳችሁ ነው። አንድ እህታችን ትላንትና እንደዚህ ሌባ እያልክ እንደዚህ በአደባባይ፣ አዎ ይሄ ስድብ አይደለም፣ character ነው። ሌባውን ሰውዬ ታዲያ ምን ልበለው? ዶክተሩን ዶክተር ካልኩት ሌባውን ሌባ ነው የምለው። አዎ ሐኪሙ ሐኪም ከተባለ ሌባው ሌባ ነው የሚባለው፣ ሌባ ነው። አሁንም እነግራችኋለሁ ይህንን ነገር መንግስት ደርሶበት ህግ እስከሚመለከተው ድረስ እኔ በአደባባይ expose ማድረጌን አልተውም። እነዚህ ሰዎች ለደህንነታቸው ፈርተው በብዙ እያስፈራሯቸው፣ በገንዘብ እየመጡባቸው ሄደው እናቶቻቸውን፣ አባቶቻቸውን፣ ቤተሰቦቻቸውን እናጠፋለን እያሏቸው ነው ዝም ብሎ የተቀመጡት። አዎ ዝም ብሎ ነው የተቀመጡት። እግዚአብሔር ግን ያያል ወገኖች፣ እግዚአብሔር ያያል። ሰውን ልትሸውድ ትችላለህ። አንተ ላይ ተነጣጥሮ የመጣውን attention ማን አንተ ስትባል ነብይ ግርማን አስወጣለሁ ምናምን ብለህ ስለ ጮክ ሰውን ልትሸውድ ትችላለህ። እግዚአብሔር አይሸወድም። ውስጥ ያለውን ሌብነት፣ ውስጥ ያለውን ውንብድና፣ በአንተና በእስራኤል የተደረገውን ነገር ግፍ ሁሉ ተመልክተህ እሱን አስተካክል መጀመሪያ፣ አስተካክል መጀመሪያ። አዎ የሚያለቅሱ ሰዎችን እኔ አገናኛለሁ። ደውል እኔ ጋር፣ እኔም ስልክ ቁጥሬን እሰጣለሁ። አንተ ይዲዲያ የምትባለው ሰውዬ ስልክ ቁጥሬን እሰጣለሁ። 206 432 1158 ብለህ ደውል። እነግርሃለሁ። ማንን እንደበደልክ ማንን ምን እንዳደረግክ እነግርሃለሁ። ደግሞ ከዚህ በፊትም አውርተንሃል። ያደረከው ስናናግር በውስጥ መስመር ስናናግር እንደተናገርኩት የ22 ደቂቃ ከ39 ሰከንድ ቪዲዮ አውርደ 22 ደቂቃ ከ02 አድርገህ ጭናል። እኔ እጅ ላይ አለ የ22 ደቂቃ ከ39 ሰከንድ ቪዲዮ እኔ ጋር አለ። ይሄ ሌብነት ነው፣ ማጭበርበር ነው፣ ማጭበርበር ነው። ቆርጬ አውጥቼ ያሳያችኋለሁ። እሱ edit አድርጎ አይደለም። 22 ደቂቃ ከ39 ሰከንድ እጅ ላይ አለ ሙሉ ቪዲዮ። ይህንን የሚያደርጉት Ethiopian Prophets የሚባለውን communicate አድርገናል። እሱንም ስንነግረው እሱም the same thing ነው ያደረገው። Ethiopian Prophets፣ ይዲዲያ፣ ታምራት፣ እስራኤል ዳንሳ ተመሳጥረው ነው የሚያደርጉት ሶስቱ። ሌሎች ሰዎችን እንደ አጃቢ ይጠቀማሉ። ሌሎች ትላልቆችን ሰዎች ሳይቀር ይጠቀማሉ። በዚህ ጉዳይ ላይ ከጋሽ በቄም ጋር አውርተናል። እኛ በውስጥ መስመር ሳንሄድ አይደለም ወደ አደባባይ የምናወጣው። በውስጥ መስመር ስንሄድ ስህተታቸውን እየቆረጡ ጤነኛ አድርገው ለማቅረብ ይሞክራሉ እንጂ ስህተታቸውን የሚያሻሽሉ ሰዎች አይደሉም፣ ሌቦች ናቸው። ከዚህ በላይ ምንም ማድረግ አንችልም። በቃ እኔም ባለኝ እግዚአብሔር በሰጠኝ ጊዜ ሰዓቴን ሰዎች ቁጭ ብዬ የማወራችሁ የሚነቁ ሰዎች እንዲኖሩ ነው። አውርተናቸዋል። ጋሽ በቄን አውርተናል። ማነው ይሄ አሁን ግርማን እገጥማለሁ ብሎ የሚውረገረገውን ሰውዬ አውርተናል፣ አነጋግረናል። ስለዚህ በደላችሁ በእኛ ፊት ግልጽ ነው፣ እናውቃችኋለን። ሌብነታችሁን እናውቃለን። ምን እናድርግ? ሌቦች ሆናችሁ ዶክተር አንላችሁ፣ ሌቦች ሆናችሁ መሐንዲስ አንላችሁም። ሌቦች ናችሁ። የበደላችሁት በደል እስካሁን ድረስ ያለ ነው። ነግሬያችኋለሁ። ይሄ የትላንትና ታሪክ አይደለም። እዚህ አሜሪካ ከገባ በኋላ ደውሎ ይቺን ልጅ ለምን አትገድሏትም ብሎ ያለ ሰው ነው እስራኤል ማለት። ለምንድን ነው የምትገደለው? እንደው ጥፋትስ ቢኖርባት ለምንድን ነው የምትገደለው? ለምንድን ነው የምትገደለው? ታውቃለች፣ ብዙ መረጃ ስላላት ያንን መረጃ ለሰዎች እንዳታቀብል፣ እንድትገደል፣ በሐሰት እንድትከሰስ የሚማከር የወንበዴዎች መሪ ነው። አዎ ሂዱ ተመልከቱ። በዘረኛነት የሚሰሩ ሰዎች ናቸው። ከዚህ ሌላ ምንም ልል አልችልም። በአይን ላይ ያለውን ምሰሶ ሳትነቅል የሌላውን ጉድፍ ልታወጣ አትችልም። እንደነገርኳችሁ መጀመሪያ ላይ ይሄ የሌላውን ጉድፍ አታውጣ ማለቱ ሳይሆን መጀመሪያ በአይን ላይ ያለውን ምሰሶ ንቀል ማለት ነው። የራስህ አሮብህ የጎረቤት ልታማስል አትችልም። ከዚህ ሌላ ቃላት ልናገኝ አንችልም። ስለዚህ በዚህ አጋጣሚ መንግስት ሁሉ ይህንን እንዲሰማ፣ የኢትዮጵያ መንግስታት ባለስልጣናት ሁሉ እንዲሰሙ አድርጉልኝ please። ደግሜ እናገራለሁ። የታምራት ገለታ ጠበቆች ናቸው የኢትዮጵያ ድንቅ ስራ ጠበቆች። የኢትዮጵያ ድንቅ ስራ ቤተክርስቲያን ጠበቆች የታምራት ገለታ ወይንም ደግሞ የእያንጓለለ ጠበቆች የነበሩ ናቸው። በአሁን ሰዓት ለኢትዮጵያ ድንቅ ስራ ጥብቅና የቆሙት እነዚህ ናቸው። አሳፋሪ ነገር ማለት ነው። የሚሰራው የእግዚአብሔር ስራ ነው ወይስ የሰው ስራ ነው? አሁን በጣም እርግጠኛ የሆንኩት እንደውም ይህንን ነገር ሳውቅና ስረዳ የእስራኤል ዳንሳ ስራ ከታምራት ከእያንጓለለ ከታምራት ገለታ ወይንም ከእያንጓለለ ስራ የተለየ እንዳልሆነ ነው የተረዳሁት። ለሁላችሁም አሁን clear ማድረግ ያለብኝ ይሄ ሰውዬ የነዚህን የታምራት ገለታን ጠበቃ የፈለገበት ምክንያት ታምራት የሆነ ሰዓት ላይ ተይዞ እስር ቤት ገብቷል። እንግዲህ እነሱ ወይ አምልጥ ወይ ውጣ እያሉት እምቢ ብሎ ሊሆን ይችላል። አሁን ደግሞ እነዚህ ሰዎች ባላቸው experience በል ከሀገር ውጣ ብሎ አስወጥተውት ሊሆን ይችላል። ይሄ ነገር ሊሆን ይችላል ያልኩት ነገር ግን እርግጠኛ ሆኜ የምነግራችሁ በአሁን ሰዓት የኢትዮጵያ ድንቅ ስራ ቤተክርስቲያን ጠበቃ የእያንጓለለ የታምራት ገለታ ጠበቃ ናቸው። ይሄ ብቻ አይደለም። ከታላላቅ ደህንነቶችና ከምድሪቱ ባለስልጣኖች ጋር ንክኪ ያላቸው፣ ቁርኝት ያላቸው፣ ዝምድና ያላቸው ሰዎች ሁለት ሰዎች አሉ። አንደኛው ደሳለኝ የሚባል ነጋዴ ነው፣ የንግድ ሰው ነው። ሁለተኛው ደግሞ መንገሻ የሚባል ነጋዴ ነው። እነዚህ ሰዎች ከዚህ በላይ ልነግራችሁ አልችልም። ታውቋቸዋላችሁ ማን እንደሆኑ። እንግዲህ ጠይቁ። ይህንንም እናንተ በራሳችሁ አጣሩ። እነዚህ ሁለት ሰዎች ሰውን የሚያስደበድቡ፣ የፈለጉትን የሚያሳስሩ፣ አዘቀዝቃለሁ፣ አስገለብጣለሁ የሚሉ ሰዎች ናቸው።
በእንደዚህ አይነት ውንብድና ውስጥ እንዴት ነው የእግዚአብሔር ኃይል ይሰራል ብላችሁ የምታምኑት እናንተ? ሰው እየተደበደበ፣ ሰው እየተዘረፈ፣ ሰው እየተገደለ፣ ብዙዎች እየተዘረፉ እግዚአብሔር ይሰራል ማለት ይሄ ነውር አይደለም እንዴ? ምን አይነት ጨለምተኛነት ነው? እኔ አሁን የሚገርሙኝ የሚሳደቡት ሰዎች ናቸው። ነውረኞች። ይቀጥላል፣ ይቀጥላል። እነ ታምራት ይወጡላቸዋል፣ የእነሱም ጉድ ይወጣል። አሁን ይህንን ነገር አድምተን እንስራ ብዬ ነው። አሁን ከነገርኳችሁ ውጪ እግዚአብሔር ምስክሬ ነው፣ ብዙ አለ። በጣም ተጠንቅቄ፣ ምናልባት ለምን ተጠነቀቅ ካላችሁ ሰዎቹ ፈርተዋል። የህግ ከለላ ካልተሰጠን አንናገርም እያሉ ነው። ነገር ግን ወረቀታቸው የጻፉት ነገር በሙሉ እኔ እጅ ላይ አለ። ከእሱ ጋር አብረው ይሰሩ የነበሩ ሰዎች የበፊት የኢትዮጵያ ድንቅ ስራ ምናምን የእሱ church የእስራኤል ዳንሳ church ፕሬዚዳንት የነበረውን ሰውዬ አባሮታል። በዚሁ ምክንያት ለምን እንደዚህ አይነት ነገር ይደረጋል ሲለው አባሮታል። ስማቸውን ልጠቅስላችሁ ይችላሉ። የእነሱን ስም አሁን እኔ አልጠቅስም። ለምን ሲባል እነሱ ደህንነታቸው አደጋ ላይ እንዲገባ፣ እነዚህ ሌቦቹን ብቻ ነው የምጠቅሳችሁ። ሌቦቹ እነዚህ እሱ church ሆነው ግፍ የሚያደርጉ ናቸው። በዚህ አጋጣሚ አንድ ነገር ቢሆን፣ በምንም አይነት አጋጣሚ አንድ ነገር ቢሆን የእነዚህ ሰዎች እጅ እንዳለበት እንዳትረሱ። አሁንም እኔ ከለላ አግኝቻለሁ ምናምን ብዬ አይደለም። እኔም ቤተሰቦች አሉኝ አገር ቤት አካባቢ። የምናገረው ለእግዚአብሔር ቀንቼ ነው እንጂ ባለሁበት ሀገር ተመክቼ አይደለም። እውነቱ ግን መነገር አለበት። እነዚህ ሰዎች እየሄዱ ግፍ የሚያደርጉ ወንበዴዎች ናቸው። ወደማንፈልገው አቅጣጫ ሊያስፈልጉን አስበው ሊያስገቡን ፈልገው ካልሆነ በስተቀረ ይኸው ነው እውነቱ። እውነቱ እንደዚህ ሰው እያለቀሰ እየፈራ በእግዚአብሔር ፊት እየተንቀጠቀጠ፣ በእግዚአብሔር ቤት መንቀጥቀጥ ያለብን በመንፈሱ በግርማው በክብሩ ነው እንጂ በሰዎች ውንብድና ነው እንዴ? የፈለጉትን እየገፈተሩ፣ የፈለጉትን እየረገጡ፣ ሰዎችን እያሰደዱ፣ የሰዎችን ገንዘብ እየዘረፉ፣ በ guest house ስም የተለያየ ነገር እያደረጉ እነግራችኋለሁ። ይሄ አሁን ይቅርባችሁ። በሚቀጥለው በሰፊ ይመጣበታል። በሰፊው አለ። እግዚአብሔር ነው ምስክሬ። የማገለግለው ጌታ ነው ምስክር። ስለዚህ ይህንን ነገር ሁሉ አብያተ ክርስቲያናት አውጥታ ስላልተናገረች፣ እኔ አውጥቼ ስላልተናገርኩ እነዚህ ሰዎች ሐሰተኛ ነቢያቶች ናቸው ብለን ማለታችንን እንደ ወንጀል አትመልከቱት። ሐሰተኞች ናቸው። ማስረጃውም አለ፣ መረጃውም አለ። የዓይንህን ምሰሶ አውጣ። ይዲዲያ የምትባለው ጳውሎስ የምትባለው ሐዋርያነትን እንኳን አላምንም። የዓይንህን ምሰሶ አውጣ። ያየኸውን ትልቅ ጉድፍ ካጠገብ አስወግድ፣ አስተካከል። አንተንም እንደሚጫወትብህ አውቃለሁኝ። ሳይነግርን የመጣው አይደለም፣ አሜሪካ ሳይነግርን የመጣው እዚህ እንደደረሰ ነው ያወቀው። አዎ በጣም he's smart። እስራኤል ዳንሳ ማለት እናንተ እንደምታስቡት አማርኛ መናገር የማይችል ሰው እንዳይመስላችሁ። He's smart፣ የሚያደርገውን ያውቃል። የመጨረሻ አደገኛ ሰው ነው። የመጨረሻ የሚናገረውን ያውቃል፣ የሚያደርገውን ያውቃል። እዚህ መጥቶ አሁን ቤተክርስቲያን ሊተክል የተሯሯጠው ያለው የ19 ቀን ቪዛ ስለነበር already አልቋል መሰለኝ። አሁን ምን እያደረገ እንዳለ አላውቅም። እዚህ መጥቶ church ለመትከል የተሯሯጠው ኢትዮጵያ መመለስ ስለማይችል ነው። ከተመለሰ ዋጋውን ይቀበላል። አሁን እዚህ መጥቶ በማይታወቅበት ሀገር ቁርበት አንጥፉልኝ እያለ ያለ ሰው ነው። ጅብ በማይታወቅበት ሀገር ሄዶ ቁርበት አንጥፉልኝ። እነግራችኋለሁ። ዛሬ የምነግራችሁ ይህን ነገር ሁሉ የምነግራችሁ እንድትጠነቀቁ ነው። ትላንትና እንደዚህ ስንላቸው የነበሩ ሲሰድቡን የነበሩ ሰዎች ናቸው ዛሬ ልክ ነበርክ ብለው ይህን ነገር ከኔ ጋር እየሰሩ ያሉት። እናንተም ነገ ልክ ነበርክ ብላችሁ ከማለታችሁ በፊት እየነገርኳችሁ ነው። ልክ ነኝ፣ አሁንም ደግሞ ልክ ሆናለሁ። የምነግራችሁ ነገር እስራኤል ዳንሳ ማለት በህግ የሚፈለግ ሰው ነው። በማስረጃ፣ በብዙ ማስረጃ፣ በብዙ ማስረጃ በህግ የሚፈለግ ሰው ነው። ግን አሉት ያልኳችሁ እነዚህ ሁለት ሰዎች ከሀገር የሚያስኮበልሉ በተለያየ አይነት ነገር 39 ኤምባሲ ገብቶ እምቢ የተባለ ሰውዬ፣ አሜሪካንም ገብቶ እምቢ የተባለ ሰውዬ አሁን የመጣው በገንዘብ ነው። ነግራችሁ እንዴት እንደመጣ detail አልነግራችሁም። እንዴት እንደመጣ አውቃለሁ። ስለዚህ ወገኖች አሁን ሄዶ እንትንም church ከፍታለሁ፣ የዲሲው አልተሳካለትም አይደል? ሄዶ እዛም church ሊከፍት ነው አይደል? ይክፈት። እዛ ከተማ ላይ ያላችሁ ሰዎች እንግዲህ የጥንቆላ እምሮት ያለባቸው ልጆቻችሁን እንደማታገኟቸው እወቁ። ነገር ግን እነግራችኋለሁ፣ this guy church ከፈተ ማለት እዚሁ ቀረ ማለት ነው። እዚሁ ቀረ ማለት ደግሞ የብዙ ሰዎች እንባ መሀል ላይ ቀረ ማለት ነው። አይቀርም። እኔ እጮሃለሁ። ለአምነስቲና እናመለክታለን፣ እንናገራለን። ይሄ ሰውዬ ገንዘብ ዘርፎ የመጣ ነው። በአጭር አማርኛ ከዚህ በላይ መናገር አልችልም። ይሄው ነው ያለው። በአይን ያለውን ምሰሶ አውጣ። በአይን ያለውን ምሰሶ አውጣ። ከዛ በኋላ የሌላውን ጉድፍ ማውጣት ትችላለህ። የእግዚአብሔርን ስም እያሰደባችሁ ትውልድ እግዚአብሔር የለም ብሎ የሚለውን መንገድ የምታስኬዱ ሰዎች ተጠንቀቁ። አሜሪካ ምሳሌ ትሁናችሁ።
እወዳችኋለሁ። መልካም ጊዜ ይሁንላችሁ። ያለኝን ነገር ተናግሬያለሁኝ፣ እጨምርላችኋለሁ። ይህንን ነገር መስማት የማትፈልጉ ሰዎች አሁንም በደስታ unfollow ማድረግ ትችላላችሁ። እውነትን መስማት የማትችሉ የማትወዱ ሰዎች unfollow አድርጉኝ። ስድብ ለእናንተም ጥሩ አይሆንም እና አትሳደቡ። እቀጥላለሁኝ፣ ስራዬ ይቀጥላል። እወዳችኋለሁ። ይህንን መልእክት እባካችሁ በተቻለ መጠን ለብዙ ሰዎች አድርሱልኝ። በተቻለ መጠን ለመንግስት ባለስልጣናትና በምድሪቷ ላይ ላሉ ሰዎች ሁሉ ይድረስልኝ። በተለይ እነዚህ ሁለት ሰዎች ደሳለኝና መንገሻ የሚባሉ ሰዎች ይሄ የወንጀሉ engine ናቸው። በብራቸው የሚሰሩ፣ ከባለስልጣን ጋር ንክኪ ያላቸው ሰዎች ስለሆኑ እነዚህ ሰዎች ማንነታቸው እንዲታይና የሚያደርጉት ነገር ሁሉ እንዲጣራ ፍላጎት አለኝ። ከዚህም አንጻር ነው ወደ እናንተ የመጣሁት። ተባረኩ። እወዳችኋለሁ። መልካም ጊዜ ይሁንላችሁ። በሌላ መልእክት እንገናኛለን። ተባረኩ። መልካም ጊዜ።